አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ የኤርትራ ጦር ከኢትዮ ሱዳን ድንበር ለቆ መውጣቱ ተሰማ። ጦሩ ከምዕራባዊ የትግራይ አቅጣጫ ወጥቶ ወደ ምስራቃዊ የሱዳን ድንበር ተነቅንቆ ጥቂት ቀናትን ከቆየ በኋላም ከሱዳን ጦር ጥቃት ይሰነዝርብኛል በሚል ስለማፈግፈጉ ተነግሯል። ዝርዝሩን ይዘናል። ይህ በእንዲህ እንዳለም የትግራይ ኃይሎች አስመራን ለማጥቃት እያጤኑት ነው ተባለ። ብሉምበርግ የተባለው የዜና ምንጭም ሶስት ስማቸው እንዳይጠቀስ የፈለጉ የአፍሪካ ቀንድ ዲፕሎማቶች ይህንን መረጃ ነገሩ ይብሏል። እንቃኘዋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርኩም የሆኑ ሊቀ ጳጳሳት በትግራይ እርቀ ሰላም ዙሪያም ጠቅላይ ሚኒስትር አብይ አህመድን ሊጠይቁ ነው። ይህ በእንዲህ እንዳለም የሃይማኖት አባቶቹ የሲኖዶስን ጉባኤ አቋርጠው ወደ ደብረ ሊባኖስ ገዳም ሊገቡ ስለመሆኑ ታውቋል። ሌላኛው መረጃችን ነው። የአማራ ክልል ርዕሰ መስተዳድሩ ይልቃል ከፋለ ከክልሉ ውጭም የክልሉ ሰዎች እየታፈኑ ስለመሆኑ ፍንጭ ሰጡ። በሌላ ዜና ሰሞኑን ጠፍተው የነበሩት የቀድሞ የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ተገኝተዋል። ትሰሙታላችሁ። ዚምባብዌ ኮሎኔል መንግስቱ ኃይለማርያምን አሳልፌ ለመስጠት ዝግጁ ነኝ አለች። የሀገሪቱ የውጭ ጉዳይ ሚኒስትር የቀድሞው ፕሬዝደንት ተላልፈው እንዲሰጡ ሀገሪቱ ዝግጁ ስለመሆኗ የጠቆመ ምላሽም ሰጥቷል። ትሰሙታላችሁ። አቃቤ ሕግ የኦነጉ አመራር ቢለቀቁ ተቃውሞ የለኝም አለ። በሌላ ዜና ኢትዮጵያ ወደ ሀገሬ እንዳይገባ ያለችው ተቋም ምክትል ኃላፊ ለጉብኝት ተጠርተዋል። ሁለቱንም ዘገባዎች ይዘናል። የሩሲያና የዩክሬኑ ጦርነት የዓለምን ዲፕሎማሲ ማመሰቃቀሉን ቀጥሏል። እስካሁንም በዩክሬኑ ጦርነት ሳቢያም 300 የሩሲያ ዲፕሎማቶች ከተለያዩ ሀገራት ተባረዋል። ሩሲያም አጻፏን እየሰነዘረች ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። የኤርትራ ጦር ከኢትዮ ሱዳን ድንበር ለቆ ወጣም። ከምዕራባዊ ትግራይ ተነስቶ ወደ ምስራቃዊ ሱዳን ድንበር ተነቃንቆ የነበረው የኤርትራ ሰራዊት ለጥቂት ቀናት ከያዘው ቦታም ለቆ መውጣቱን በሱዳን የሚገኙ የተለያዩ ምንጮች ገልጸዋል። የኤርትራ ጦር በተዝረከረከና ስርዓት በጎደለው ሁኔታም ከምዕራብ ትግራይ አካባቢዎች ለቆም ወደ ሱዳን ድንበር አቅጣጫ ሄዶ ከሰፈረ በኋላም በሱዳን ጦር ውጊያ ሊከፈትበት እንደነበረም ተሰምቷል። ይሁን እንጂ ጥቃት ሳይሰነዘርበት አስቀድሞ ቦታውን የለቀቀ ሲሆን ከነዚህ አካባቢዎች የለቀቀውም ወታደራዊ ስርዓትን በጠበቀ ሁኔታናም በተቀናጀ መልኩ ሳይሆን የሽሽት ቅርጽን በያዘ መልኩ እንደሆነም እነዚሁ ምንጮች አረጋግጠዋል። በኢትዮጵያ የተለያዩ ግዛቶች ውስጥ ገብቶ የከረመው የኤርትራው ሰራዊት በአሁኑ ወቅትም በሰሜናዊ የትግራይ አቅጣጫዎች ላይ የመከላከል ምሽጎችን ይዞ እንደሚገኝ የሳተላይት መረጃ ያላቸው ምንጮች ገልጸዋል። በአፋርና በአማራ ክልል አንዳንድ አካባቢዎችም ጭምር ሰራዊት እንዳለው ሲነገርለት የቆየው የኤርትራው መንግስት በኢትዮጵያ የተለያዩ ግዛቶች ላይ በነበረው ቆይታም ኢሰብአዊ የሆኑ ድርጊቶችን በመፈጸም ዘረፋና ሌሎች ተግባራትንም በማከናወን ስሙ በተደጋጋሚ በዓለም አቀፍ መድረኮች ሲነሳ ቆይቷል። በምዕራባዊ ትግራይ አቅጣጫ ያለውን ሰራዊቱን አንስቶም ወደ ሌላ አቅጣጫ ካሰፈረ በኋላም ቦታውን የአማራ ልዩ ኃይልናም የሀገር መከላከያ ሰራዊት ተረክበውታል። የኤርትራ ጦር ከምዕራባዊ የትግራይ ክፍል ያለውን ሰራዊቱን አስወጥቶም ወደ ሰሜናዊ የትግራይ ድንበር ያስጠጋበት ምክንያት፣ በኢሮብ፣ ባድመ፣ ጾረናና ራማ መስመር ለመስፈር የተገደደው በምን ምክንያት ነው የሚለውና መሰል ጉዳዮችን በተመለከተ ኢትዮ ፎረም ያዘጋጀውን ትንታኔ ከዚሁ ከቻናላችን ላይ እንድትከታተሉ እንጋብዛለን። ይህ በእንዲህ እንዳለም ብሉምበርግ የትግራይ ኃይሎች አስመራን ለማጥቃት እያጤኑ ነው ብለዋል። ማንነታቸው እንዳይገለጽ የጠየቁ ሶስት የአፍሪካ ቀንድ ዲፕሎማቶች ነገሩ በማለት እንዳሰራጨው ዘገባ ከሆነም የትግራይ ኃይሎች የፕሬዝደንት ኢሳያስን ጦር ለማጥቃት እያቀዱ ነው ብሏል። ይህ ከሆነ ደግሞም አስቀድሞ በርካቶች ሕይወታቸው የተቀጠፉበት ጦርነት ወደ ሌላ ምዕራፍ ይሸጋገራል ብሏል። ለዚህ ከትግራይ ኃይሎች በኩል እንደ መልካም አጋጣሚ የሚቆጠሩ ደግሞም ሶማሊያ አዲስ ፕሬዝደንት መምረጧ ስለመሆኑም ያነሳል። በህወሓት 40ኛ የምስረታ ክብረ በዓል ላይ በአዲስ አበባ ተገኝተው የነበሩትና ከዓመታት በፊትም የሶማሊያ ፕሬዝደንት የነበሩት ሐሰን ሼህ መሐመድ ዳግም መመረጣቸውንም ነው እንደ መልካም አጋጣሚ የሚያነሳው። በትግራይ ጦርነት ያሻቸውን ያደረጉት ፕሬዝደንት ኢሳያስ አፈወርቂ ከዋና ዋና አጋሮቻቸው መካከል አንዱ ፎርማጆ ተሰናብተዋል። የአዲሱን ፕሬዝደንት መመረጥ ተከትሎም አቶ ጌታቸው ረዳም ይሆን ዶክተር ደብረጽዮን ገብረ ሚካኤል ያሰፈሯቸው መልእክቶችም ለአፍሪካ ቀንድ አዲስ የፖለቲካ አሰላለፍ ሊመጣ እንደሚችል ማሳያ ናቸው ይላል ብሉምበርግ። አቶ ጌታቸው ረዳ የፎርማጆ ሽንፈት የፕሬዝደንት ኢሳያስም ሽንፈት መሆኑን በማመላከት የቀጠናው ፈርዖን የመሆን ህልሙን ያመከነ ሲሉ ስለመግለጻቸውም ያስታውሳል። ፕሬዚደንት ሐሰን ሼክ መሐመድ ከደረሷቸው መልእክቶች መካከል ከጠቅላይ ሚኒስትር አብይ አህመድ የተላከው የትዊተር መልእክት የሚገኝበት ነው። ተመራጩ ፕሬዚደንትም ለዚህ የእንኳን ደስ አሎት መልእክት ምላሽ ሰጥተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርኩም ይሁን ሊቀ ጳጳሳት በትግራይ እርቀ ሰላም ዙሪያ ጠቅላይ ሚኒስትር አብይ አህመድን ሊጠይቁ ነው። የቤተ ክርስቲያኒቷ ሲኖዶስ ጉባኤውን ሲያካሄድ በአጀንዳነት ካነሳቸው ጉባኤዎች አንዱ የትግራይ ክልል ጉዳይ ነው። በዚህም መሰረት ፓትርያርኩም ይሁን ጳጳሳት ተወክለው በትግራይ ሰላም እንዲወርድ ይጓዙ ዘንድ ለመጠየቅ ወደ ጠቅላይ ሚኒስትር አብይ አህመድ ልዑክ ይላካል ተብሏል። የትግራይ ክልል ካህናትና የሃይማኖት አባቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ትሆን የሃይማኖት አባቶች የደረሰውን በደል አላወገዙም በሚል የራሱን አህጉረ ስብከት ስለመመስረቱንም ጽሕፈት ቤቱንም ስለመክፈቱ አሳውቆ ነበር። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳትም በትግራይ ሰላም ይወርድ ዘንድ ለማገዝ ለመንግስት ጥያቄ ያቀርባሉ ተብሏል። በሌላ በኩል ስብሰባው ተቋርጦ አባቶቹ ሀገሪቱ ለገባችበት ማጥ ለመጸለይ ወደ ደብረ ሊባኖስ ይጓዛሉ ነው የተባለው። በዚህ ጉዞ ፓትርያርኩ ስለመካተታቸው ግን የታወቀ ነገር የለም። ፓትርያርኩ አቡነ ማትያስ ባደረጉት ንግግር ግን ቤተ ክርስቲያኒቱ የእምነት ነጻነት ችግር የለባትም፣ ነገር ግን ባጉል ፉክክር የእምነት አደባባዮችን ለመቀራመት የሚደረገውን አካሄድ እንቃወማለን ብለዋል። ሁሉም እምነት ተከብሮ የሚስተናገድበት የየራሱ ስፍራ ሊዘጋጅለት ይገባልም ነው ያሉት። ሁሉም እምነቶች የሰላም ጠበቆች መሆናቸውን ማረጋገጥ አለባቸው። ሰላም በሀብት በጉልበትና በስልጣን አይገኝም። የእኔ ብቻ የሚል ጥረትም አያዋጣም። ህዝቡን ለማዳን እርቅ ይቅደም ሲሉም ተደምጧል። ችግሮቻችንን በጉልበት ለመፍታት የምናደርገው ጥረትንም እናቁም ሲሉ ነው ጥሪ ያቀረቡት።
ለሰላምና አንድነት ለማረጋገጥ ጉልበትን እንደ አማራጭ መውሰድን አቁመን የተከሰቱብንን ችግሮች በውይይትና በድርድር ለመፍታት የሚደረገው ጥረት የላቀ ድጋፍ በመስጠት በጦርነትና በረሃብ በድርቅና በበሽታ እያለቁ ያሉት ልጆቻችንና ወገኖቻችንን እንድንታደግ በእግዚአብሔር ስም በመማፀን መንፈሳዊ ጥሪያችንን እናስተላልፋለን።
ሰሞኑን ጠፍተው የነበሩት የቀድሞው የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ተገኙ። ይህ በእንዲህ እንዳለም የአማራ ክልል ርዕሰ መስተዳድሩ ይልቃል ከፋለ ከክልሉ ውጭም ሰዎች እየታፈኑ ስለመሆኑ ፍንጭ ሰጥተዋል። በአዲስ አበባ ጠፉ የተባሉት ብርጋዴር ጀነራል ተፈራ ማሞ ተገኙ የተባሉት ደግሞ በባህር ዳር ነው። ከቀናት በፊት የቀድሞ አዛዥ ከቀድሞ የብልጽግና ሰው አቶ ዮሐንስ ቧያለው ጋር ለመጨረሻ ጊዜ ከታዩ በኋላ ጠፍተው መሰንበታቸው የሚታወስ ነው። አሁን የጀነራሉ ባለቤት ወይዘሮ መነን ባህር ዳር ናቸው ብለዋል። የጀነራሉ ጠበቃናም የሚያውቋቸው ሰዎችም ባለቤታቸው ባህር ዳር ውስጥ በሚገኘው 9ኛ ፖሊስ ጣቢያ ውስጥ እንዳሉ ገልጸውላቸዋል ብለዋል። ጉዳዩን በተመለከተ ከአማራ ክልል የጸጥታና ደህንነት እንደዚሁም ፖሊስ በኩል እስካሁን ማብራሪያ አልተሰጠም። ይህ በእንዲህ እንዳለ የአማራ ክልል ርዕሰ መስተዳደር ይልቃል ከፋለም ሰዎች ከአማራ ክልል ውጭም እየታገቱ ስለመሆኑ ፍንጭ የሰጠ ንግግር አድርገዋል።
አንዳንድ አካባቢ ከኛ ክልል ውጭም የሚያዙና የት እንዳሉ የማይታወቁ ካሉ ያ ስህተት ነው፣ መታረም አለበት ብለን እናስባለን። ማንኛውም ሰው ጥፋት ካጠፋ በሕግ መሰረት መጠየቅ አለበት። ማንኛውም ሰው ጥፋት ካጠፋ በሕግ መሰረት ተይዞ ቤተሰባቸው እንዲያውቃቸው መደረግ አለበት። ስለዚህ አንዳንድ ጠፉ የሚባሉ ሰዎች በዚህ አግባብ ከሆነ ትክክል አይደለም፣ ይሄ መታረም አለበት። ስለዚህ የተያዙ ሰዎች በሙሉ ተጣርቶ ለሕግ የሚቀርብ ጉዳይ መኖራቸው ሲረጋገጥ ለሕግ መቅረብ አለባቸው። እስከዚያው ቤተሰባቸው የት እንዳሉ የማወቅ መብታቸው መረጋገጥ አለበት።
ዛሬ በሰጡት መግለጫ በክልሉ ከሰሞኑ እየተከናወኑ ያሉ ተግባራት የህግ ማስከበር ዘመቻዎች ናቸው ብለዋቸዋል። ክልሉ ስርዓት አልበኝነት እየነገሰ ነው በማለት የህግ የበላይነትን እናስከብራለንም ብለዋል። ከሰሞኑ በክልሉ የሚገኙ ታጣቂዎችን የማሰር፣ ትጥቅ የማስፈታትና መሰል እንቅስቃሴዎች እየተደረጉ ስለመሆኑም ተደጋግሞ ይደመጣል። ዚምባብዌ ኮሎኔል መንግስቱ ኃይለማርያምን አሳልፌ ለመስጠት ዝግጁ ነኝ አለች። የሀገሪቱ የውጭ ጉዳይ ሚኒስትር የቀድሞ ፕሬዝደንት ተላልፈው እንዲሰጡ ሀገሪቱ ዝግጁ ስለመሆኗ የጠቆመ ምላሽም ሰጥተዋል። ሚኒስትሩ ፍሬድሪካ ሻቫ የኢትዮጵያ ሕዝብ የዚምባብዌ መንግስትን የሚጠይቅ ከሆነም የሀገሬ መንግስት ተገቢውንና አስፈላጊውን ምላሽ ይሰጣል የህግ አካሄድን በተከተለ መልኩ ሲሉ ነው ለቪኦኤ ያብራሩት። እንደ አውሮፓውያኑ የዘመን ቀመር በ2009 ዓ.ም ቃለ መጠይቅ ሰጥተው የነበሩት የቀድሞ የሀገሪቱ የማስታወቂያ ሚኒስቴር ግን የሐራሬው መንግስት ፈጽሞ መንግስቱ ኃይለማርያምን ለማንም አሳልፎ አይሰጥም ብለው ነበር። እናም አሁን ሀገሪቱ አዲስ አቋም ይዛን ብቅ ማለቷ መንግስትም የአቋም ለውጥ ማድረጉን ያመላከተ ነው ይላል ዘገባው። በወቅቱ ዚምባብዌ መንግስቱ ወደ ሀገራችን የመጣው እንደ ስደተኛ ሆኖ ነው፣ አንድን ስደተኛ ደግሞ በመንግስታቱ ድርጅት መርሆች መሰረት መጠበቅ ግዴታችን ነው ብላ ነበር። ዚምባብዌ ከኮሎኔል መንግስቱም የሆነ ከሩዋንዳዊው ፓሮት ሀያስ ጋር በተያያዘም የጨፍጫፊዎች መደበቂያ ሆናለች በሚል ስትተች ቆይታለች። የወቅቱ የውጭ ጉዳይ ሚኒስትር ግን እኛ መንግስቱ ኃይለማርያምን አልደበቅነውም፣ በዚምባብዌ እንዲቆይ ፈቀድንለት እንጂም ምንም የተደበቀ ነገር የለም፣ ከነ ቤተሰቡ ነው የመጣው፣ ሁሉም ያውቀዋል ሲሉ መልሰዋል። አሁን ግን የኢትዮጵያ ሕዝብ ከፈለገው ጉዳዩን የምናጤነው ይሆናል ሲሉም ነው የተናገሩት። ኢትዮጵያ ወደ ሀገሬ እንዳይገባ ያለችው ተቋም ምክትል ኃላፊ ለጉብኝት ተጠሩ። ኢትዮጵያ በሀገሪቱ የደረሱ የሰብአዊ መብት ጥሰቶችን በገለልተኝነት እንዲያጣራ በሚል የተባበሩት መንግስታት ድርጅት ያቋቋመውን የሰብአዊ መብቶች ኮሚሽን አጣሪ ቡድን ወደ ሀገሪቱ እንዳይላክ በጀትም እንዳይመደብለት ጭምር ድምፅ እስከ ማሰጠት ድረስ ተጉዛለች። ይሁን እንጂ አባል ሀገራቱ በአብላጫ ድምፅ ወደ ኢትዮጵያ ቡድኑ እንዲገባ ውሳኔ አሳልፈዋል። ያም ሆኖም አሁን የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክትል ዋና ኃላፊም ኢትዮጵያ ሊጎበኝ ስለመሆኑ እየተነገረ ነው። ምክትል ዋና ኃላፊ አሊዝ ብራንድስ ኬሪስ ኢትዮጵያና ደቡብ ሱዳንን እንደሚጎበኙ የታወቀ ሲሆን የኢትዮጵያ ባለስልጣናትም የመርማሪ ኮሚሽኑ ቡድን አባላትን እንዲቀበሉና እንዲተባበሯቸው ግፊት ያደርጋሉም ተብሎ ይጠበቃል። መንግስት በአንጻሩ በሀገሪቱ ተፈጽመዋል የሚባሉ የወንጀል ድርጊቶችን ዓለም አቀፍ አጣሪ ቡድንና ገለልተኛ አካላት ገብተው ይመልከቱት የሚለውን ጉዳይ ደጋግሞ እየተቃወመው ይገኛል። አቃቤ ሕግ የኦነጉ አመራር ቢለቀቁ ተቃውሞ የለኝም አለ። ይህ በእንዲህ እንዳለ በነ ኮሎኔል ገመቹ አያና እስር ላይ ማብራሪያ እንዲሰጥ ፍርድ ቤት ትዕዛዝ አስተላልፏል። የኦሮሞ ነጻነት ግንባር ከፍተኛ አመራር የሆኑት ኮሎኔል ገመቹ አያና ከእስር ቢለቀቁ ተቃውሞ የለኝም ሲል የፌዴራሉ ጠቅላይ አቃቤ ሕግ ለሰበር ሰሚ ችሎት መግለጹን ጠበቃቸው አስታውቀዋል። ከአንድ ዓመት በፊት የፌዴራሉ ጠቅላይ ፍርድ ቤት በነጻ ያሰናበታቸው ኮሎኔል ገመቹ አያና ከእስር ቤት እንደወጡም እዛው ቂሊንጦ ማረሚያ ቤት ፊት ለፊት መያዛቸውንናም ተመልሰው መታሰራቸውም የሚታወስ ነው። በኮሎኔል ገመቹ አያናና በሳቸው ስር ባሉ ተጠርጣሪዎች ላይ እስርናም እንደዚሁም በሰብአዊ መብት አያያዛቸው ጉዳይ ላይም የፌዴራል ወንጀል ምርመራ ቢሮ ኃላፊዎች ቀርበው ማብራሪያ እንዲሰጡም የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ትዕዛዝ አስተላልፏል። የፌዴራሉ ጠቅላይ አቃቤ ሕግ በታህሳስ 2012 ተጠርጣሪዎችን የኦሮሚያ ብሔራዊ ክልላዊ መንግስትን በኃይል ከስልጣን ለማስወገድ ተንቀሳቅሰዋል፣ ሸኔ ከሚባለው ታጣቂ ቡድን ጋር በአመራርነትና በአባልነት ተሳትፎን በማድረግ በግድያና ዘረፋም እንዲጠየቁ በማለት የመሰረተው ክስ ነበር። ፍርድ ቤቱ በቂ ማስረጃ አልቀረበበትም በሚል በነጻ አሰናብቷቸው የነበረው።
የሩሲያና የዩክሬኑ ጦርነት የዓለምን ዲፕሎማሲ ማመሰቃቀሉን ቀጥሏል። ፈረንሳይ፣ ጣሊያንና ስፔን 85 የሩሲያ ዲፕሎማቶችን ማባረራቸውን ሩሲያ ራሷ አረጋግጣለች። ዲፕሎማቶቹ ሀገራቱን ለቀው እንዲወጡ የታዘዙት በስለላ ስራ ላይ ተሰማርተዋል በሚል ተከሰው ሲሆን ሩሲያ ግን ክሱን ሐሰት ነው ትለዋለች። የዩክሬን ጦርነት ከተጀመረ ጊዜ አንስቶም 300 የሩሲያ ዲፕሎማቶች ከተለያዩ ሀገራት ተባረዋል። ሩሲያም ትናንት የስፔንና የፈረንሳይ ዲፕሎማቶችን አባራለች። እስካሁንም 27 የስፔን፣ 34 የፈረንሳይ ዲፕሎማቶችን ያባረረች ሲሆን 24 የጣሊያን ዲፕሎማቶችን ልታባረር በዝግጅት ላይ ስለመሆኗም ታውቋል። በሌላ በኩል የቱርኩ ፕሬዝደንት ሬሲፕ ጣይብ ኤርዶጋን ደግሞም የኔቶ አባላት ሀገራቸው ፊንላንድ እና ስዊድን ወደ ህብረቱ አባልነት እንዳይገቡ ያደረባትን ስጋት እንዲያከብሩ ጠይቀዋል። ኤርዶጋን ፊንላንድ እና ስዊድን የኔቶ አባል ሀገር እንዲሆኑ ሀገራቸው ድጋፏን እንደማትሰጥ በተደጋጋሚ ገልጿል። የዩክሬንን ጦርነት ለማስቆም በዩክሬንና ሩሲያ መካከል ሲደረግ የነበረው ድርድርም እንደቆመ ይገኛል። ሁለቱም ወገኖች ለድርድሩ መደናቀፍ አንዱ ሌላውን እየወነጀሉም ቀጥሏል። የአሜሪካው ፕሬዝደንት ጆ ባይደን ደግሞ የፊንላንድና ስዊድን ለኔቶ አባልነት ያቀረቡትን ታሪካዊ ያሉትን ማመልከቻ በደስታ እንደሚቀበሉትናም አጥብቀው እንደሚደግፉት አስታውቀዋል። ፕሬዚደንቱ ትናንት ባወጡት መግለጫም ከአሜሪካ ኮንግረስና ከኔቶ አጋሮች ጋር በመሆን በፍጥነት ፊንላንድና ስዊድን ወደ ጠንካራው የመከላከያ ህብረት ወዳሉት ኔቶ ለማምጣት እንሰራለንም ብለዋል። ፊንላንድ ኔቶን ለመቀላቀል ባሳለፈችው ውሳኔ ላይ የሩሲያ ምላሽ ወታደራዊ ሊሆን እንደሚችልም እየተጠበቀ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ ይሆንላችሁ።